አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወኢነሁ ለዕልሙን ሊሳዓ፣ የዒሳ ከሰማይ መውረድ እኮ የውመል ቂያማ የመድረሱ ምልክት ነው። ፈላ ተምተሩነ ቢሃ፣ በዚህም ጥርጣሬ ውስጥ አትግቡ። ወተቢዑኒ፣ ተከተሉኝም፣ ሃዛ ሲራጡን ሙስተቂም፣ ይሄ ትክክለኛውና ቀጥተኛው መንገድ ነው በላቸው ይላል አላህ ስብሓነሁ ወተዓላ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ በአዲስ ፕሮግራም ተገናኝተናል። ምናልባትም ሰሞኑን ሲሰራጭ የነበረ አንድ ቪዲዮ ተመልክታችሁ ሊሆን ይችላል። ያልተመለከታችሁ ይሄ ነው ቪዲዮ። በአረብ ሀገራት ዝናብ አገኘ አላገኘ የሚባልበት ቦታ ላይ እንደዚህ አይነት ጎርፍን መመልከት በጣም አስገራሚ ነገር ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለምም ስለዚህ ጉዳይ የተናገሩት ሐዲት አለ። የውመል ቂያማ እንደማይደርስ በተናገሩበት ሐዲት ውስጥ ወሐታ ተዑደ፣ እስክትመለስ ድረስ፣ አርዱል ዓረቢ፣ የዓረብ ምድር እኮ እስክትመለስ ድረስ፣ ሙሩጀን ወአንሃራ፣ በአትክልት ተሸፍና እስክትመለስና በውሃ እስክትጥለቀለቅ ድረስ የውመል ቂያማ አይደርስም በማለት የተናገሩት ሐዲት አለ። ይሄም ሊሆን ይችላል፣ ምናልባትም ከዚህም ሌላ ሊሆን ይችላል። ነገር ግን ዛሬ መናገር የምፈልገው ግን እንደዚህ አይነት ጉዳዮች ሲመጡ እኛ ልንማርባቸው የሚገባባቸውን ነገሮች ነው። ምናልባት ከሃዲ ከሆንክ፣ በአላህ ሱብሓነሁ ወተዓላ ማታምን ከሆንክና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይነት የማትቀበል ከሆንክ እንደዚህ አይነት ምልክቶች ሲመጡ ላንተ ማስጠንቀቂያ ይሆናል። ሁለተኛው ደግሞ ያመንክ ከሆንክና በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ተቀባይ ከሆንክ ኢማንህን እንድታጠነክርና እንድትጀድድ እንድታድስ ይረዱሃል። እንደዚህ አይነት ነገሮች፣ እንደዚህ አይነት ምልክቶች ማለት ነው። ነዓም፣ ከዚህም ውጪ በጣም ብዙ ተአምራቶችን አላህ ሱብሓነሁ ወተዓላ አሳይቶናል። ምናልባት የሰው ልጅ አፈጣጠር ብቻ እንደ ተአምር ሊወሰድ ይችላል። በሰው ልጆች አፈጣጠር ውስጥም አራት አይነት አፈጣጠርን በማሳየት ተአምርን አሳይቶናል አላህ ሱብሓነሁ ወተዓላ። ከነዚህም ውስጥ አንደኛው አደም ዓለይሂ ሰላም ከአፈር መገኘቱ፣ እንዲሁም እናታችን ሐዋ ከአባታችን አደም መገኘቷ፣ እንዲሁም ዒሳ ዓለይሂ ሰላም ከእናት ብቻ መፈጠሩ መወለዱ፣ እንዲሁም የኛ የሰው ልጆች በጠቅላላ ከእናትና ከአባት መፈጠራችን። ይሄ የማያሳምናቸው ሰዎች በጣም ብዙ ነገሮችን አላህ ሱብሓነሁ ወተዓላ አምጥቶላቸዋል። ከነዛ ውስጥ ግን በጣም ወሳኝና አንገብጋቢ አንደኛ ተብሎ ሊጠቀስ የሚገባው አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያመጣውን ይሄንን ቁርአን ነው። የዚህ ቁርአን ተአምር እስካሁን ድረስ ያላለቀ ጉዳይ ነው። የሚገርመው ነገር ከኛ በበለጠ ከሃዲያኖች ያውቁታል። ሳይንቲስቶችን ታውቃላችሁ፣ በጣም ብዙ በሳይንስ ረገድ ብዙ እውቀቶችን ይዘዋል። ቁርአንን ግን እስካሁን ድረስ ሊደርሱበት አልቻሉም። የቁርአንን ሚስጥር እስካሁን ድረስ ሊደርሱበትም አልቻሉም፣ አላገኙትም። ምናልባት ሳይንቲስቶች የደረሱባቸው ነገሮችን ስንመለከት እንኳን እርግጠኛ ከሆኑበት ቁርአን ያንን ነገር ከ1400 ዓመታት በፊት ገልጾት እናገኘዋለን። አሁንም እየመጣ ነው ያለው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራእይም እንደዚሁ የሚያሳየን ይህንኑ ነው። አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የመጨረሻ ነብይና መደምደሚያ አድርጓቸዋል። ከዚህ በኋላ ማንም ነብይ አይመጣም፣ ማንም መልእክተኛ ወደኛ አይመጣም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኛ ብቻ ሳይሆን ነብይነታቸው ለዓለማት በጠቅላላ እንዲሁም ለጅኖችም ነው። ታዲያ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት እማታምን የሆንክ ሰው ሆይ፣ ይህንን ቪዲዮ የተመለከትክ ከሆነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሯቸው ንግግሮች እያንዳንዳቸው እየመጡ እየተከሰቱ ይገኛል። ታዲያ ይሄ ሲመጣልህ እንዴት ነው ላታምን የምትችለው? አንተ ሳይንቲስት ልትሆን ትችላለህ። አንተ በትምህርት የላቅክ ልትሆን ትችላለህ። ነገር ግን ቁርአን እኮ የተሸከመው ብዙ ተአምራቶች አሉ እስካሁን ድረስ ያልተገለጹ፣ ከዚህ በፊት የተገለጹና ሳይንስ በጣም ያረጋገጣቸው የሆኑ በጣም ተአምራዊ የሆኑ ነገሮችን አላህ ሱብሓነሁ ወተዓላ ከ1400 ዓመታት በፊት ገልጿቸዋል በቁርአን ውስጥ። ታዲያ ይህንን ቁርአን የማትቀበል ከሆነ አላህ ስላንተ እንዲህ ይላል፣ يعلمون ظاهرا من الحياة الدنيا፣ የዱንያን ህይወት እኮ ብልጭልጩን ውጫዊውን አካል በደንብ ያውቁታል ይላል። በሳይንስ ረገድ በጣም አዋቂ ልትሆን ትችላለህ። وهم عن الآخرة هم غافلون፣ ነገር ግን እነሱ የውመል ቂያማን በጣም የዘነጉ ናቸው ይላል አላህ ሱብሓነሁ ወተዓላ። ይህ መልእክት እንዳንተ ላለው ነው። ስለ የውመል ቂያማ እማታምን ከሆንክና የውመል ቂያማ መቼ እየመጣ እንደሆነ እማታውቅ ከሆነ ስለ የውመል ቂያማ መምጣት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ። አሁንም እየተመለከትነው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አረብ ሀገር ላይ ጎርፍ ይሆናል ብለዋል። ይኸው ጎርፉን እየተመለከትከው ነው። ወደ ምዕራቡ ዓለምም እሳት ይከሰታል ብለዋል። እሳቱንም እንዲሁ ተመልክተኸዋል። ከነዚህም ውጪ ረሱል ሰለላሁ ዐለይሂ ወሰለም ከተናገሯቸው ሐዲሶች መካከል ጅብሪል ዐለይሂ ሰላም መጥቶ የጠየቃቸውን ማንሳት እንችላለን። أن تلد الأمة ربتها፣ አንዲት ሴት አለቃዋን ልትወልድ ነው። ይሄ ምናልባት ግልጽ ካልሆነልህ አንድ ልጅ እናቱን ገላምጦ ሲያያትና እንዲሁም ገላምጦ ሲሳደባት እንዲሁም ሲያዛትና ሲከለክላት ስንመለከት ይህ ሐዲስ ያንን ይጠቁማል። وأن ترى الحفاة العراة العالة يتطاولون في البنيان፣ ጫማ የሌላቸው ምንም ልብስ የማይለብሱ የነበሩ ዘላኖች ከገጠር መጥተው ከተማ ላይ በቤት ግንባታ ሲሽቀዳደሙም ትመለከታቸዋለህ ይላሉ ረሱል ሰለም። ነዓም፣ ያም ይሄ ጊዜ ነው። ብዙሃኖች ከገጠር መጥተው ከብት እረኛ የነበሩ፣ ፍየል እረኛ የነበሩ፣ ነገር ግን አላህ ስብሐነሁ ወተዓላ ሀብትን ሰጥቷቸው በከተማ ውስጥ በመግባት በቤት ግንባታ ሲወዳደሩ ትመለከታቸዋለህ። ይህ ነው የየውመል ቂያማ ምልክት። ከዚህም ውጪ በጣም ብዙ ምልክቶች አሉ የተከሰቱና እንዲሁም ለወደፊት የሚከሰቱ። ከነዛ መካከልም ዒሳ ዓለይሂ ሰላም እዚህ ምድር ላይ መመለሱና መሞቱ፣ ከዛም ውጪ ደጃል መምጣቱ፣ የተለያዩ የሆኑ ያልተከሰቱ በጣም ከባባድ የሚባሉ የየውመል ቂያማ ምልክቶች ይመጣሉ። ይህ ሁሉ ግን ከመምጣቱ በፊት አንተ ልታመን አይገባህም ወይ? ለማመን ቅርብ አልሆንክም ወይ? ብዙ ተአምራቶችና ብዙ ምልክቶችን አላህ ስብሓነሁ ወተዓላ አሳይቶ ሳለ ለአላህ ስብሓነሁ ወተዓላ ተገዢ ለመሆን አንተ ዝግጁ አልሆንክም ወይ? ከዚህስ በኋላ ምን ትጠብቃለህ? ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።